እና በቃ ሌቦቹ ሲመጡ ማለት ነው ብቻችሁ ሆናችሁ አይደለም ማለት እናንተ ሻጭ ናችሁ፣ ግን ያ ሌባ ግን ስንት ነው? አንድ 10 ሆኖ ነው የሚመጣው። እናንተ customer ብላችሁ እየጠበቃችሁት ነው፣ ግን እዚህ ጋር ስንት ነገር እያደረጋችሁ ነው። አስቡ። አሁን እናንተ የሌባ ደጋፊ ሆናችሁ ትችላላችሁ። እኔ ግን ተናግሬያታለሁ። በቃ ያን ነገር ስለተናገርኩት እጅግ ነው ደስ ያለኝ ከምር ከምነግራችሁ በላይ ማለት ነው። እና ብዙ ገጠመኝ በሌባ በጣም ነው የሚያጋጥመኝ። ለምን
ሰላም ሰላም፣ ተመልከቱ እንግዲህ የአዲስ አበባ ሌባ ተመልከቱ። አሁን ጎንበስ ያለችው ባለሱቋ ናት። ለሶስት ገብተዋል እና keyboard ስጪን እያሏት ነው። ተመልከቱ። ከዛ ተቀበለቻት keyboard ኡን ሴቷ። ሌላ አይነት ካለ እያለቻት ነው። ያ ዋናው ሌባው ደቅ ብሏል፣ ቁጭ ብሏል። ተመልከቱ እንግዲህ imagine እንግዲህ ምን ያህል ሌብነት እንዳረቀቀ። ከዛ ሌላኛው ሌቦቹ ደግሞ ያው ገቡ ሊያዋክቧት። ተመልከቱ። Keyboard ኡን እንትን እያለች ነው። ሌላ customer መስለው ገቡ። ከዛ ጠየቋት፣ ሌላ ነገር ነው የምንፈልገው ብሎ። ከዛ ያኛው ተነሳ፣ ዋናው ሌባው ካባው ተነሳ፣ ቆመ። ተመልከቱ እንግዲህ በቃ ያቺ በጣም busy ሆናለች። ያም customer እንዳያመልጣት ያኛውን ይዘዋለች፣ እያዋከባት ነው። ሴቷ ከለለችው። ከዛ ቀስ ብሎ ላፕቶፑን ሲያነሳው ተመልከቱ። ከድኖታል፣ already ከድኖታል፣ ላፕቶፑን ከድኖታል። ሱሪውን እያዘጋጀ ነው። ተመልከቱ። Imagine እንግዲህ imagine እንደዚህ አይነት ሌብነት እንዳለ ህዝብ አያውቅም። ይኸው ላፓውን ሊያነሳው ነው። አነሳው አነሳው። ከዛ አስተካከለ እንዳይነቃበት አባቴ እየከተተው ነው፣ እየሸጎረው ነው፣ እየከተተው ነው አባቴ፣ ከተተው አባቴ። በቃ ሰኪክ ያቺ የሌለ busy ሆናለች። ያም እንዳያመልጣት አልገባትም። አንድ ሁለት ሶስት አራት ለአምስት ሆኖ ነው የሚዘርፏት። እንግዲህ ሁለት ሶስት ሴቶች አሉ አስቡ አባቴ። ከዛ በቃ ላፓውን ይዞ ቀጥ ብሎ ወጣ። ያ እያዋከባት ነው። ያቺ ከለለቻት orange የለበሰችው። በቃ አንድ 20,000 ብር እዛው ላጥ ማለት ነው። 3-3 ሺህ ብር ኮርቶ ይደርሳቸዋል ሳስበው። በቃ ከሄዱ በኋላ ደነዘዘች ልጅቷ ስታሳዝን። መንካት ማየት ጀመረች። በጣም ግራ ገብቷታል። በጣም ማለት ነው literally ግራ ገብቷታል። በቃ ማየት ጀመረች።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? አይ እኔ ያለሁኝ እግዚአብሔር ይመስገን። ያው እንግዲህ እንደምታውቁት በቻናል የሚተላለፍላችሁ ነገር ብዙዎቻችሁ እየደወላችሁ የምታበረታቱኝ ያላችሁ አሪፍ ነው፣ አሪፍ መረጃ ነው ምናምን የምትሉኝም አላችሁ። ብዙዎቻችሁ ደግሞ እንዴት ይህንን አምነሽ ገባሽ ምናምን ያላችሁኝም አላችሁ። በዚህ አጋጣሚ ሁላችሁም የሁላችሁም አስተያየት ስለምቀበል እጅግ እጅግ አድርጌ አመሰግናችኋለሁ። እንግዲህ ያው የወደደ ሰው ማለት አይቶ መግባት ይችላል። ካልተመቸው ደግሞ አይገባም ማለት ነው። ያ ማለት ሁሉም ሰው እኔ ስለወደድኩት አንተ ውደድ ማለት አይደለም። እኔ ገደል ስለገባሁ አንተ ገደል ግባ ማለት ሳይሆን ብቻ ግን ለእኔ የምትሰጡኝ አስተያየት የምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። ዛሬ የመጣሁበት ቪዲዮ ልሰራ የመጣሁት እጅግ የሚገርም የሚገርም ነገር ስለገጠመኝ ነው። ብዙዎቻችሁ ትማሩበታላችሁ ብዬ አስባለሁ። እኔ ግን ለምንድን ነው ሁልጊዜ ሌባ የሚፈታተነኝ ብዬ በጣም ይገርመኛል። ለምን እንደሆነ አላውቅም። እና ለምንድን ነው እንጃ ተሰረኩኝ። Okay ምን የመሰለ ስልክ እየተወሰደብኝ፣ ስለዚህ መደጋገም አያስፈልገኝም። ነገር ግን በሄድኩበት ለምንድን ነው ሌባ የሚያጋጥመኝ?
ለምንድን ነው ብዬ ራሴ እየጠየቅኩት ነው። እውነት ለመናገር ይሄንን ነገር ይሄንን ድራማ ያየሁት አየር ጤና ነው። አየር ጤና ለምን ሄድሽ ብትሉኝ፣ አየር ጤና የሄድኩበት ምክንያት ዋይፋይ ልከፍል ነበር የሄድኩት። ሰፈሬም አለ፣ ግን እዛው በዛ በእግረ መንገዴ ስለነበረ ብዬ ሂጄ ነበረ። እነ ትዕግስት ጋር እንደተገናኘው በቃ ቀኑ ስላልደረሰ አትከፍይም ብለውኝ መለሱኝ። ማክሰኞ ነው። አዎ ማክሰኞ ሂጄ እነሱም በቃ ሮብ ነበረ በፈረንጆቹ አይደለ እንደዛ ማለት ነው የከፈልኩት። በፈረንጆቹ በአንድ ነው እኔ የምከፍለው ማለት ነው። የእጁ ነው እና የቤቱን ደግሞ በፈለጋችሁበት መክፈል ትችላላችሁ። እና የገጠመኝ ገጠመኝ ምንድን ነው? ሞባይል ቤት ነው የምትሸጠው። አንድ ከአረብ ሀገር የመጣችው እህቴ ተቀጥራ ነው የምትሰራው። እና እኔ ከዚህ በፊትም የሆነች ልጅ አገናኝቻቸዋለሁ፣ ስልክ ገዝተዋል። እኔ ግን የገዛሁት ነገር ብዙ ጊዜ እንደዚህ ገዝቻለሁ ማለት አላወጣም። ትፈልጋላችሁ ብዙ ጊዜ ቲጂ ታወጣዋለች፣ ስልክ ቅናሽ ምናምን ቦታ እንትን ትለዋለች እሷ እንትን ስለምትለው እኔም ደግሞ በራሴ አልሰራሁትም ማለት ነው። እና ምንድን ነው ያጋጠመሽ ብትሉኝ አንድ እሷ አንዷ ብቻዋ ናት ሻጯ ማለት ነው። ማንም የለም። ገዢዎቹ ደግሞ ስንት ናቸው? ስድስት ናቸው። ምንድን ነው የለበሱት? አብያ ለብሰዋል ማለት ነው። አብያ ለብሰዋል። ሴት መስለው ወንዶች ናቸው፣ ግን አብያ ነው የለበሱት ማለት ነው። አስቡት እንግዲህ አብያ እንደዛ ማለት በሙስሊም እምነት በጣም ብዙ ክብር አለው፣ ሁላችንም እናውቃለን። ነገር ግን አሁን እየተጠቀሙበት ያለው ለሌባ ማለት ነው። እና ያዋክቧታል። እኔም እዛ ቁም ያለው ምን ለመግዛት ነው? ይሄንን ነው። በነገራችን ላይ የተሰበረብኝ ይሄ ነው። በጣም ነው የምወደው በጣም። ይሄ selfie stick ነው። ከታችም ማስቆምበት አለ። ይሄ ነው። ይሄን ልጠይቅ ነበር የሄድኩት ዋይፋይ ልከፍል፣ በዛውም ይሄን ልጠይቅ ሂጄ ነው። እኔ ይቺ በአሚር ተያዛለች፣ ግን ነገር ግን ሰልፊ እንደዚህ ቪዲዮ ምናምን ስገባ ነው እንጂ እንደዚህ ቪዲዮ ለመቅረጽ አታመችም ማለት ነው። እንደዚህ አይነት ልገዛ ሂጄ ነው ይሄን ነገር ያጋጠመኝ። እኔ ግን ለምንድን ነው ሁሌ ሌባ የሚያጋጥመኝ ምናምን ብዬ ራሴን በጣም ወቀስኩት። እነዚህ ሌቦች እንዴት ነው የሚጠይቁት? አንደኛ ማለት ነው አንዱ ጠያቂ ነው፣ አንዱ ደግሞ በቃ አንዱን እሷን ይጠይቃል፣ ሌላው ደግሞ በቃ ይገባል። በየአሁን ልክ ሌላ customer መጥቶ እንደምናስተናግደው ሁሉ customer ኡ በቃ እሷ ጭንቅንቅ ብሏታል። እኔ ደግሞ ቆሜ ነው የማየው። አስቡት እንግዲህ እዚህ ጋር አጋልጣለሁ ወይስ አላጋልጥም? አስቡት። ምክንያቱም እኔ ውስጤ ተቃጥሏል፣ በጣም እየተቃጠለ ነው። ለምን እኔም እንደዛ ታክቲክ ስለሰሩኝ ማለት ነው። ይህንን ነገር ብዙዎቻችሁ ልትሳደቡኝ ትችላላችሁ። እሱን አያገባኝም፣ እንደፈለጋችሁ ስደቡኝ። እኔ ብቻ ግን እዛ ቦታ ግን ድራማ እንትን መስራቴ እነዛ ልጆች ግን በቃ መጨረሻ ላይ ነግራችኋለሁ። ብቻ አንደኛው ይጠይቃታል። አብያ የለበሰው ሴት መስሎ በር ቆሟል። እንደገና ደግሞ ሌሎቹም ደግሞ customer ሆኖ ይገባሉ። ሌላ ነገር ነው የሚጠይቁት። ስልክ አለ፣ እንደዚህ አይነት ነገር አለ። ስልኮቹ ደግሞ በጣም ገራሚ ገራሚ ስልክ ቤት ነው ያለው፣ አየር ጤና ካወቃችሁ ማለት ነው። ትንሽ ብትሆን ያው ገበያ ማዕከል አለባት ማለት ነው። እቺ ደግሞ በቃ ይገዙኛል ብላ እንትን ስላለች በአንደኛው ስልክ ብቻ ነው ትኩረት የምታደርገው። በጣም ነው የሚጠይቃት። ይሄ አበያ ለባሹ ምን ያደረገ፣ እኔ እዛ ቁም ያለው እንደነገርኳችሁ ቁም ያለው አያቸዋለሁ። ምክንያቱም እንዴት ነው በቃ እኔ ተምሬበታለሁ፣ ሌባም ግን እንዴት ነው የሚሰሩት ብዬ እንትን ስል ማለት ነው። በዚህ ደበቀው፣ በዚህ እንደዚህ አስገብቶ ከውስጥ አስገብቶ እንደዚህ ይዞ ማለት ነው። ከዛ ውጪ ላይ የቆመው ደግሞ ናውጣ እና ይለዋል ማለት ነው። ስድስት ናቸው አስቡት። አንደኛው ደግሞ እሷን እየጠየቀ ነው፣ ሌላኛው ደግሞ ሌላ ስልክ አንስቶ በዚህ አስገብቶ አስቡት እንግዲህ ስንት ነገር አለ እዛ ውስጥ፣ ላፕቶፕ አለ ምናምን ምናምን። እኔ ግን ላፕቶፕ ቦታ አልገቡም፣ የገቡት ስልክ ቦታ ስለሆነ እንደዚህ እንዳይል ከላይ እንትን ነው አብያ ነው ማስገባት አይችልም እንደዚህ ማለት ነው። ስለዚህ እንዴት ነው የሰራው? እንደዚህ ነው ያስገባው ከውስጥ ማለት ነው። ከውስጥ ስንት ነው? ሁለት ስልክ ነው ያነሳው። አንድን ደግሞ እንዳይመስላችሁ የደፋር ሌባ ማለት ነው ያጋጠመኝ። ከዛ እኔ ምን አልኳት ሂጄ፣ እህቴ ይሄ ሰውዬ አላማረኝም፣ እኔ ልገዛ አይደለም የቆምኩት፣ ነገር ግን ሳይሽ በአንዱ ሰው ብቻ ነው ትኩረትሽ የምታረጊው ብዬ ገዢው እንትኖቹ ማለት ነው ትንሽ ገለል ሲልልኝ በጆሯ ነው የነገርኳት፣ ተጠንቀቂ አልኳት። ከዛ በኋላ ደግሞ ያ busy የሚያረጋት ሰውዬ ታወጪው ሲጠይቃት ማለት ነው ተወጪው፣ ምንም እንትን አላላትም። ምክንያቱም እሷ ስራ ነው፣ በሰራችሁበት ቁጥር ነው፣ customer ባገኛችሁ ቁጥር ነው ብዙ ነገር ታውቃላችሁ። ስትሸጡ እናንተም ደስ ይላችኋል። ያ ቤተሰቡ ስራ ሲመጣለት ደግሞ ያ ማለት አሰሪዋም ደግሞ ገበያ እንትን እንደዚህ ቢዝነስ እንትን ስትል ደንበኛ customer ዋ ስትስብ ብዙ ነገር ነው እንትን የሚልላት። ስለዚህ እሷ በአንዱ ነው ትኩረት የምታደርገው። እዛ ጋር ግን ብዙ እቃዎች እየተነሱባት ነው። አስቡት፣ ሁለት ስልክ ነው የሚነሳው፣ ሌላም የቆመ አለ። ያን ግን እሷን እያጀዘበ ነው። ሶስቶቹ እሷን እያጀዘቡ ነው። ሶስቶቹ ደግሞ ድራማ እየሰሩ ነው ከኋላ ማለት ነው። ግን ሴት የለውም፣ ወንድ ብቻ ነው። አብያ የለበሰውን ደግሞ ወንድ ነው። አስቡት፣ አየር ጤና መሀል ከተማ ውስጥ ማለት ነው። እኔ ግርም አለኝ። የኔም ስልክ እንደዛ እኮ ነው የተሰረቀው እና ዝም ብያለሁ። ግን እዚህ ጋር በመናገሬ ደግሞ ውስጤ ረክቷል፣ እሷ ማለት ነው። ሳልናገር ብሄድ በጣም ይቆጨኛል። ግን ስለተናገርኳት እጅግ ደስ አለኝ። ከዛ በኋላ እኔ አላማሩኝም ያሉትን እቃሽንም እይ እንደዚህ ስላት ግን እንደዚህ ስላችሁ ሌቦቹ ትንሽ ገለል ብሏል። ሌላ ስልክ ደግሞ እየጠየቁ ነው። በእነሱ ቤት እኮ በቃ ማንም አልነቃ። ሲጀመር እሷ አልነቃችም፣ ግን እኔ ነኝ የተናገርኩት ማለት ነው። ተጠንቀቂ፣ እንደዚህ እንደዚህ እንትን እያረጉሽ ነው። በኋላ ደግሞ አስቡት፣ ስንት ወር ነው የምትሰራው ያቺ እህቴ ማለት ነው። ስንት ወር ሰርታ ነው ያንን ስልክን የምተካው ራሱ ማለት ነው። እሰራለሁ ብላ እንደዚህ እንትን ሲል በዛ ላይ ደግሞ እኮ እኔ በጣም ነው ግርግር የሚለኝ። እዚህ ጋር ተበስቶ እዚህ ጋር ተበስቶ በቃ ቆንጆ አታምኗቸውም። በቃ ሌባ በፍጹም አይመስላችሁም። እኛ እኮ የምንጠብቀው ጅድት ያለ በቃ ምንም እንደዚህ ወዛደሩ ምናምን ነው ሌባ የምንጠብቀው። ይሄ በፍጹም አትጠብቃቸውም። እሷ ሲጀመር በቃ ያላቸው ናችሁ ብላችሁ ምስሏቸው ሰዎች ናቸው። ያ ደግሞ ሴት መስሎ የመጣው አበያ የለበሰው ደግሞ እሱ ነው የሚሰራው ማለት ነው። እኔ ሲያስገባቸዋለሁ በቃ ተደብቆ ሲያስገባው ሁለቱ እንደዚህ ቆመው እንደዚህ፣ እኔ ደግሞ ከኋላ እንትን ብያለሁ። ሌላ ሱቅ ነው የምጠይቀው፣ ግን ገባሁኝ እዛ እንደዚህ አይደል ስልክ ቤት እንደዚህ እንደዚህ አይደለ፣ ግን ስላላማሩኝ ብቻ እኔ ጠጠጋልኩኝና ነገርኳት ማለት ነው። አላማሩኝም ምናምን ብዬ ስለነግራት ከዛ ያንን የምታስተናግደው ስተው ምን አስበሽ ነው አስተናግድኝ እንጂ እኔ እኮ customer ነኝ ምናምን ይላታል። አይቶ በቃ አደከምከኝ ቶ ምናምን ስትለው አንድኛውን ከውጭ በመዝጊያ ላይ ያለው ልጅ ዞር ዞር ብላ ስታይ ሁለት ስልክ ተነስቷል። የለም እኔ ግን ተናግሬ ጨርሻለሁ፣ ደስ ብሎኛል። ከዛ በኋላ እንደዚህ ምንም ምንም ምን ሳትል ማለት ነው ከኋላ የቆመው መዝጊያ ላይ የቆመው ሰው ነው የያዘችው። እንዴት ደስ እንዳለኝ ማርያምን፣ እንዴት እንዳረካው በቃ የኔ የተመለሰልኝ አክል መሰለኝ። ምክንያቱም እዛ ጋር የምትሰሩት ሌባ ያጠቃኛል ብላችሁ ሳይሆን በቃ ገቢ ያገኛለሁ የራስ ጉርሴ እጎርሳለሁ ሌባ እንትን አይል ሳይሆን ተደበደበ እናቴ። ያ አብያው እንደዚህ እንትን ሲል ሴት የመሰለው ሲከፈት ወንድ አስባችኋል? ሲከፈት ይሄንን ሲደበደብ ወንድ። ከዛ ሁላቸው ምንም ግን አልተመቱም። እስር ቤት ነው የሄዱት ሶስቱም ማለት ነው። ስድስቱም እስር ቤት ነው የሄዱት። አንደኛው አመልጣለሁ ሲል በጠባቂዎች አለ በዛ ትንሽ ተመቷል። ምንም አልመሰለኝም። እኔም ወንድም አለኝ፣ ነገር ግን እንዲሰርቅ አልፈቅድለትም። በጣም ትላልቆች ናቸው፣ ይሰርቃሉ ብላችሁ አታስቡም። በቃ እኔ እንጃ እንዴት እንደምነግራችሁ እና እጅግ በጣም ደስ አለኝ ማለት ነው ስለተያዘ። ያችኛይቱም ደግሞ በቃ የኔ አመስግናኝ አመስግናኝ እያለቀሰች፣ ምክንያቱም እኔም በጣም ስላለቀስኩኝ ከዚህ በፊት፣ ያችኛይቱ ደግሞ በቃ እኔ እንትን አልኳት ማለት ነው። እኔ ሌባ እንድታጋጥመኝ ነው እንዴ እኔ እዚህ ቦታ የወሰድከኝ ብዬ ራሱ እስከምማረር፣ ነገር ግን ያችኛይቱ እህቴ አድኛለሁ ማለት ነው። እና ከዚህ በኋላ ደግሞ ከኔ ቪዲዮ አሁን ከኔ ከተናገርኩ በኋላ ደግሞ የምለቅላችሁ ቪዲዮ አለ። እሱን ታዩና ትገረሙባታላችሁ ማለት ነው። ማለት ወይም በፊት ያለቋለሁ ወይም በኋላ ይሆናል ማለት ነው። እና እጅግ በጣም የሚገርም የሚገርም ገጠመኝ ነው የገጠመኝ። ብቻ ግን ደስ ብሎኛል ስለተያዙ። በቃ አልተመቱም። እዚህ የኦሮሚያ ክልል ብትሆኑ ትደበደቢያለሽ እንደበለሽ ብትያዥ ማለት ነው። ግን እዛ አሁን እንትን ቢዮ አንደኛው አመልጣለሁ እያለው ነው ትንሽ የተነካው። ግን አብያ የለበሰው ግን ተጫወቱበት። አይገርማችሁም? አብያ የለበሰው በቃ ምክንያቱም በዛ ተደብቆ ብዙ ነገር እንደሚሰሩ ማለት እንትን አይልም። እኔ እንጃ፣ እኔ እንደዚህ አይነት ስልት ያላቸው ሌቦች ኧረ በስመ አብ አሉ። ሌባ ግን እንደዚህ አይነት ለብሶ እንትን የሚሉት እጅግ የሚገርሙ ማለት ነው። የሚገርሙ ሌቦችን አይቻለሁ። እና ደግሞ የሌባ ስልት በእጅግ በጣም ከባድ ነው። እንዴት እንደሚሰርቃችሁ እራሱ ሳታውቁት ነው እዛው ጥልቅ እንትን የሚልባችሁ። እና ይህን ገጥሞኛል በመናገሬ እኔ ደግሞ እጅግ ደስተኛ ነኝ። ብዙዎቻችሁ ልታዝኑብኝ ትችላላችሁ። ምክንያቱም አንዳንድ የሌባ ደጋፊዎችም ስላሉ ምንም አይመስለኝም፣ እንደፈለጋችሁ በሉኝ። እኔ ግን ይህንን እርካታ ልነግራችሁ ነው የመጣሁት። እጅግ በጣም ነው ደስ ያለኝ ማለት ነው። እና የሚመጡት አንድ ሻጭ ሆናችሁ ሁለት፣ ሶስት፣ አራት ሰው ነው የሚሰርቃችሁ ማለት ነው። እና በቃ ይህንን ነው ልላችሁ የፈለግኩት። አመሰግናለሁ ስላዳመጣችሁኝ።